ሪል ስቴቶች 80% ግንባታውን ያልተጠናቀቀ ቤት መሸጥ እንዳይችሉ የሚከለክል ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ረቂቅ አዋጁ ቤት ለመገንባት የመሬት የይዞታ ማረጋገጫና የግንባታ ፈቃድ ያላገኙ የሪል ስቴት አልሚዎች ደንበኞችን እንዳይመዘግቡና ቅድሚያ ክፍያ እንዳይሰበስቡም ይከለክላል ነው የተባለው።
ያልተገነባ ቤት የሚሸጡ ሪል ስቴት አልሚዎች ከደንበኞቻቸው የሚሰበስቡትን ገንዘብ በዝግ የባንክ አካውንት እንዲያስቀምጡ ሊገደዱ ነው። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ የተሰኘው ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ዛሬ ሐሙስ መስከረም 30 2017 ዓ.ም በተደረገው የፓርላማው አራተኛ ዓመት የስራ ዘመን የመጀመሪያ መደበኛ ስብሰባ ላይ ቀርቧል። ከረቂቅ አዋጁ ጋር አብሮ ለምክር ቤቱ የቀረበው ማብራሪያ የሪል ስቴት ልማት ግብይትና የዋጋ ትመና በቂ የሕግ ስርዓት የሌለው፣ በሕገ ወጥ ደላሎች ተጽዕኖ ስር የወደቀ እንደሆነ ያስረዳል። አዋጁን ማዘጋጀት አስፈላጊ ከሆነባቸው ምክንያቶች መካከል አንዱ ቤት ለመግዛትና ለመከራየት የሚፈልጉ ወገኖች በከፍተኛ ሁኔታ የሚቸገሩበት ሁኔታ መቀየር ስላለበት የሪል ስቴት ኢንቨስትመንትን ማበረታታትና የቤት አቅርቦት እንዲሻሻል መደገፍ ማስፈለጉ እንደሆነ ተጠቅሷል። በአሁኑ ጊዜ ባለው አሰራር መሰረት የንግድ ፈቃድ በማውጣት ብቻ ወደ ሪል ስቴት ገበያውን ሲቀላቀሉ የነበሩት አልሚዎች በአዲሱ ረቂቅ አዋጅ የብቃት ማረጋገጫ ፈቃድ ማውጣት ግዴታ ተጥሎባቸዋል። የሀገር ውስጥም ሆነ የውጭ ባለሀብት ሪል ስቴት አልሚዎች ይህንን ፈቃድ ለማግኘት ቢያንስ 50 ቤቶችን ገንብተው የሚያስረክቡ መሆን እንዳለባቸው ረቂቁ ላይ ሰፍሯል። ሪል ስቴት አልሚዎች ከቤት ገዢዎች የሚሰበስቡትን ገንዘብ የዝግ የባንክ ሂሳብ ገቢ ማድረግ ወይም ማስያዝ እንዳለባቸው ረቂቅ ሕጉ ላይ ሰፍሯል። አዲሱ ሕግ ገንዘቡ የሚቀመጥበት ዝግ የባንክ አካውንት የሚከፈተው አግባብ ባለው አካል ፈቃድ መሰረት እንደሆነም ያስረዳል። በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ሁኔታ ከረቂቅ አዋጁ መጽደቅ በኋላ በሚወጣ ደንብ እንደሚወሰንም ተጠቅሷል። የሪል ስቴት አልሚዎች ግንባታው 80% ላይ ያልደረሰን ቤት ለደንበኞች እንዳያስተላልፉም ተከልክለዋል።